ልሳነ ብልጽግና እትም 1 ቁጥር 5 ግንቦት 2016 ዓመተ ምህረት። ክፍል 1፣ የጠንካራ ፓርቲ ግንባታ አቅጣጫችን። ፓርቲያችን ብልጽግና በመጋቢት ወር 2014 ዓመተ ምህረት ባካሄደው ጠቅላላ ጉባኤው ካስተላለፋቸው በርካታ ውሳኔዎች መካከል የጠንካራ ፓርቲ ግንባታ አቅጣጫ ቁልፍና ቀዳሚ ስፍራ ይዞ እናገኘዋለን። የፓርቲያችን ጉባኤ ለጠንካራ ፓርቲ ግንባታ ልዩ ትኩረት የሰጠው እርምጃው ለጠንካራ መንግስትና ለጠንካራ ሀገር ግንባታ ያለውን ፋይዳ በመረዳት ነው። በጥቅሉ የጠንካራ ፓርቲዎች መሰረታዊ ተልዕኮ ውጤታማ መንግስትና ጠንካራ ሀገር መፍጠር ነው ሊባል ይችላል። ውጤታማ መንግስት በነፃ፣ ገለልተኛና ቋሚ ህይወት ባላቸው ተቋማት የሚደገፍና በህዝብ ዘንድ ቅቡልነት ያለው የፖለቲካ፣ የአስተዳደርና የህግ ተግባራት ማዕቀፍ ነው። ጠንካራ ሀገር ደግሞ የስኬታማ ሀገረ መንግስትና ብሔረ መንግስት ግንባታ ድምር ውጤት ነው። የምዕራባውያን ሀገራት የፖለቲካ ፓርቲዎች በአብዛኛው የተሟሟቀ ንቅናቄ ውስጥ የሚገቡት በምርጫ ወቅት ነው። በአጭር ጊዜ ልማትና የኢኮኖሚ እድገት ያረጋገጡና እያረጋገጡ ያሉ የኤዥያን፣ የላቲን አሜሪካ ሀገራት ደግሞ ፓርቲያቸው አባላት የሚፈልጉት ስር ነቀል የማህበራዊ ኢኮኖሚ ትራንስፎርሜሽን ለማምጣት ነው። የእነዚህ ሀገራት መሪዎችና የፖለቲካ ሳይንስ ልሂቃን ጭምር ፈጣንና ውጤታማ ለውጥ የሚያመጣው ከየሀገራቱ ተጨባጭ ሁኔታ ጋር በጥልቅ በተቃኘ ርዕዮተ ዓለማዊ እይታና በጠንካራ የፓርቲ ዲሲፕሊን ነው ብለው ያምናሉ። በእነዚህ አካባቢዎች የፖለቲካ ፓርቲዎች የምርጫ ወቅት ሚናቸው እንደተጠበቀ ሆኖ በቋሚነት የሚፈልጉት ለውጥን በሀሳብና በጠንካራ ዲሲፕሊን ለመምራት ነው። በተለይም ኢትዮጵያን የመሳሰሉ የዳበረ ኢኮኖሚና ዲሞክራሲ ያልገነቡ ሀገራት የጠንካራ ፓርቲ ግባቸው በአጭር ጊዜ የኢኮኖሚ አቅማቸውን እንዲያሳድጉና ከድህነት ለማላቀቅ እንዲረዳቸው ነው። በሌላ በኩል በርካታ የምስራቅ አውሮፓና ኤዥያ ሀገራት በብዙ የፖሊሲ አፈጻጸሞቻቸው ከነፃ ገበያ ስርዓት ውጭ ያለመሆናቸውን ቢያረጋግጡም የፖለቲካ ፓርቲዎቻቸው የግራ ዘመም አስተሳሰብ ያጠቃቸዋል። በመሆኑም የፓርቲዎቹ መሰረታዊ ተልዕኮ ርዕዮተ ዓለማቸውን ማስረጽና የፓርቲና የመንግስት ስራን በበላይነት መምራት ነው። በዚህ ሳቢያ በተቀመጠው ክፍላት ዓላማት የፓርቲና የመንግስት ሚና በከፍተኛ ደረጃ እየተቀላቀለ ከመታየቱም በላይ ፓርቲዎች መንግስትን ተክተው የሚሰሩበት አጋጣሚም ብዙ ነው። ወደኛ ሁኔታ ስንመለስ ከተልዕኮ አንጻር ብልጽግና በእነዚህ ሁለት ጫፎች መካከል ነው ማለት ይቻላል። ፓርቲያችን ባለፈው ዓመት በደም የተከበረ በላብ የታሰረ በሚል መሪ ሀሳብ ለውይይት ባቀረበው ሰነድ አማካኝነት ይህንን እውነት ከሞላ ጎደል ግልጽ አድርጓል። በዚህ ሰነድ ገጽ 20 ላይ የሚመለከተው ተመላክቷል። የፖለቲካ ፓርቲዎች ከመጠን በላይ ከነጠሩና መንግስታዊ ቢሮክራሲን እየተኩ ከሄዱ ነፃ ተቋማትን መገንባትና ከፓርቲ ውጭ የሀገርን ዘላቂ ጥቅም ማስጠበቅ አይቻልም። ፓርቲዎች ከልክ በላይ ሲጎለብቱም ሀገርን በራሳቸው ልክ የማስፋትና ሁሉን ነገር በፓርቲ የመነፍጥ አዝማሚያ ያዳብራሉ። በሌላ በኩል ሰነዱ በዚህ ገጽ ላይ መንግስታዊ ተቋማት ባልነጠሩበት ሁኔታ ፓርቲዎች ከደከሙ ደግሞ የውስጠ ፓርቲ ተጠያቂነትም ስለሚጠፋ መሪዎች ሲያጠፉ የሚታረሙበት እድል አይኖርም ይላል ሰነዱ። ከዚህ ቀጥሎም የመንግስት ቢሮክራሲ ዳብሮ መንግስታዊ ተጠያቂነትን ማስፈን እስኪቻል ድረስ የተዛነፉ አዝማሚያዎችን በፓርቲ እየገመገሙ የእርምት እርምጃ መውሰድ እንደሚያስፈልግ ያመላክታል። እነዚህ ሁለት ድምዳሜዎች የምንረዳው ብልጽግና በጠንካራ ፓርቲ ግንባታ የሚያምን፣ ነገር ግን ሂደቱ የሀገረ መንግስት የተቋማት ግንባታ የሚያደናቅፍ እንዲሆን ፍላጎት ያለው መሆኑን ነው። በመሆኑም ከኢትዮጵያ ተጨባጭ ሁኔታ አንጻር ከሀገረ መንግስት ግንባታ አኳያ መደረግ ያለበት ጥንቃቄ እንደተጠበቀ ሆኖ ጠንካራ ፓርቲ የመገንባት ጉዳይ ጥያቄ ውስጥ የሚገባ አይደለም። በእርግጥ በጠንካራ ተቋማት የሚገፍና ቅቡልነት ያለው ሀገረ መንግስት ህልውና በዘላቂነት ሲረጋገጥ በሀገራችን የፖለቲካ ፓርቲዎች ሚና እየተቀየረ መሄዱ አይቀርም። አሁን ባለንበት ሁኔታ ግን ፓርቲያችንን ለማጠናከር የሚያስገድዱን ቢያንስ ሶስት ምክንያቶች አሉ። በመጀመሪያ ደረጃ ፓርቲ የማጠናከር አጀንዳ ከብልጽግና ጉባኤ አንኳር ውሳኔዎች አንዱ ነው። ሁለተኛም ከጠቀስነው ሰነድም ሆነ መሬት ላይ ካለ እውነት በግልጽ መረዳት እንደሚቻለው የመንግስት ቢሮክራሲ ገና አልተጠናከረም። በሶስተኛ ደረጃ አሁን ባለንበት ሁኔታ በተደራጀ ሀሳብ በፓርቲ ጠንካራ ዲሲፕሊን ልንሻገራቸው የሚገቡ ብዙ ፈተናዎች አሉብን። የዛሬውንና የነገውን ትውልድ የሚያግባባ አዲስ ብሔራዊ ትርክት የመቅረጽ ስራና ሂደቱ የሚጠይቀን ውጣ ውረድ አንዱና የመጀመሪያው ፈተና ነው። እንደሚታወቀው ኢትዮጵያ በታሪኳ በሁለት የትርክት ማዕበሎች ውስጥ አልፋለች። ሶስተኛና አዲስ የሚያግባባ ብሔራዊ ትርክት ለመገንባት ደግሞ ዙሪያ ገባውን እያታመረች ናት። የመጀመሪያውን የፍጹም አንድነት የበኩር ትርክት ነው። ይህ ትርክት በተሰበሰበበትና በተፈጸመበት ዘመን በተለይ ብዝሃነትን